ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ዜናዎችን ወደ እናንተ የማስደመጣቸው ይሆናል። እስከ ዜናው ፍጻሜ አብራችሁን ቆዩ። በኢትዮጵያ ሚያዝያ 18 2012 ባለፉት 24 ሰዓት ውስጥ ለ957 የላቦራቶሪ ምርመራ ተደርጎ አንድ ሰው የኮሮና ቫይረስ እንደተገኘበት የጤና ሚኒስቴሯ አስታወቁ። ሚኒስትሯ በአጠቃላይ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 123 መድረሱን በፌስቡክ ገጻቸው አስታውቀዋል። ቫይረሱ የተገኘበት ግለሰብ ከፑንትላንድ የተመለሰና በአስገዳጅ የለይቶ ማቆያ ውስጥ የነበረ የ30 ዓመት ዕድሜና የጅግጅጋ ነዋሪ መሆኑን አስታውቀዋል። የላቦራቶሪ ምርመራው የተደረገው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ በብሔራዊ የእንስሳት ጤና በሽታዎች ምርምር ማዕከል እንዲሁም በኢንተርናሽናል ክሊኒካል ላቦራቶሪ፣ በኢትዮጵያ ባዮቴክኖሎጂ ኢንስቲትዩት፣ በትግራይ ጤና ምርምር ተቋም፣ በአማራ ሕብረተሰብ ጤና ኢንስቲትዩት፣ በደቡብ ክልል ሕብረተሰብ ጤና ኢንስቲትዩት እና በጅግጅጋ ዩኒቨርሲቲ ላቦራቶሪ ነው ተብሏል። በትናንትናው ዕለት 12 ሰዎች ከኮሮና ቫይረስ ማገገማቸው ነው ያመላከቱት። ይህንም ተከትሎ ከቫይረሱ ያገገሙ ሰዎች ቁጥር 41 ደርሷል ተብሏል። በሌላ ዜና በጅግጅጋ ከተማ የጣለው ከባድ ዝናብ በአካባቢው መሰረተ ልማት ላይ ጉዳት ማድረሱ ተነገረ። በደቡብ ኦሞ ዞን ጂንካ ከተማ ከሌሊት ጀምሮ በጣለው ከፍተኛ ዝናብ ምክንያት ኔሪ ተብሎ የሚጠራው ወንዝ እንዲሞላ ያደረገ ሲሆን ጎርፍም አስከትሏል ነው የተባለው። የዞኑ መንግስት ኮሚኒኬሽን ጉዳይ መምሪያ እንዳስታወቀው በዚህ ምክንያት ከተማውን የሚያገናኙ ሁለት ድልድዮች በጎርፍ ተወስደዋል ነው የተባለው። መምሪያው መኖሪያ ቤቶችን ጨምሮ በአደጋው በሰብልና በእንስሳት ላይ ጉዳት መድረሱንም ነው የገለጹት። በዚህም የአካባቢው ህብረተሰብና የዞኑ አመራሮች በቅንጅት የደረሰውን ጉዳት በማጣራት ላይ መሆናቸውን አመልክተዋል። ክቡራት አድማጮች፣ በሌላ ዜና ኡስታዝ አቡበከር አህመድ የረመዳን ጾምና የኮቪድ-19 ወረርሽኝን በማስመልከት በሰበታ ከተማ ላሉ ከሶማሌ ክልል ለተፈናቀሉ 1070 አባወራዎች ድጋፍ አደረጉ። ኡስታዝ አቡበከር አህመድ ከአንድ ቱርካዊ ባለሀብት ጋር በመተባበር በሰበታ ለሚገኙ ከቀያቸው ለተፈናቀሉ ሁሉም አባወራዎች ድጋፍ አበርክተዋል። በዚህም በድጋፉ 10 ኪሎ ዱቄት፣ 10 ኪሎ መኮሮኒ፣ 5 ኪሎ የሾርባ እህልና 3 ሊትርና የንጽህና መጠበቂያ ቁሳቁሶችን መለገሳቸው ነው የታወቀው። የድጋፉ አስተባባሪ አቡበከር አህመድ እንደገለጹት ድጋፉ ከሶማሌ ክልል ለተፈናቀሉ በሰበታ ከተማ ለሚኖሩ 1070 አባወራዎች ከ5000 በላይ ለሚሆኑ ቤተሰቦች መደረጉን ተናግረዋል። አያይዘውም ወቅቱ የረመዳን ጾም በመሆኑና በኮሮና ቫይረስ ወረርሽኝ ምክንያት ዜጎች ከቤታቸው ባለመውጣታቸው የዕለት ገቢያቸው ዝቅተኛ የሆኑ ህብረተሰብ ክፍሎች ችግር እንዳያጋጥማቸው የተደረገ ነው ብለዋል። ከዚህም ባለፈ መንግስት የቫይረሱን ስርጭት ለመግታት የሚያደርገውን ጥረት ለመደገፍ ያለመ መሆኑንም ኡስታዝ አቡበከር አህመድ ተናግረዋል። አክለውም በረመዳን ወር የሚደረግ ሰደቃ ከሌላው ጊዜ የበለጠ እጅግ አጂር ያለው መሆኑንና የአላህን እዝነት ለማግኘት እንዲህ መተጋገዝ እንደሚገባ ገልጸዋል። አሁን ላይ የተደረገው ድጋፍ 1,300,000 ብር ግምት ያለው መሆኑንም በመጠቆም መሰል ድጋፎችን በጋራ በማድረግ ዝቅተኛ ገቢ ያላቸውን ዜጎች በዚህ አስቸጋሪ ወቅት ልንረዳቸው ይገባል ሲሉ አመልክተዋል። ክቡራት አድማጮች፣ በሌላ ዜና ይህ አስከፊ የኮቪድ-19 ቫይረስ እጅጉን እየጨመረ ይገኛል። እንዲሁም በዓለም ላይ እስካሁኑ ሰዓት ድረስ 2,966,489 ያህል ሰዎች ተይዘዋል። ከእነዚህ ውስጥ 205,686 የሚሆኑት ደግሞ ህይወታቸው አልፏል። 873,548 የሚሆኑት ደግሞ በማገገም ላይ እንደሚገኙ መረጃው ያመላክታል። በአሜሪካ 970,757 ያህል ሰዎች ተይዘዋል። ከእነዚህ ውስጥ 54,941ዱ ህይወታቸው ሲያልፍ 118,633ቱ በማገገም ላይ ይገኛሉ። በስፔን 226,629 የተያዙ፣ 23,190 ህይወታቸው ያለፈና 117,727 ያገገመ ሆኗል። በጣሊያን 197,675 የተያዙ፣ 26,644 ህይወታቸው ያለፈና 64,928 ያገገመ ሆኗል። በፈረንሳይ 161,488 የተያዙ፣ 22,614 ህይወታቸው ያለፈ፣ 44,594ቱ ደግሞ ያገገመ ሆኗል። በጀርመን 157,114 የተያዙ፣ 5884ቱ ደግሞ ህይወታቸው ያለፈና 112,000 ያገገመ ሆኗል። በዩናይትድ ኪንግደም 152,840 በዚህ ቫይረስ የተያዙና 20,732ቱ ህይወታቸው ያለፈ፣ እስካሁን ምንም ያገገመ አለመኖሩን ነው መረጃው የሚያመላክተው። ክቡራት አድማጮች፣ በሳውዲ አረቢያ በ24 ሰዓት ውስጥ በተደረገ ምርመራ ቫይረሱ በ1223 ሰዎች ላይ ተገኝቷል። ከእነዚህም ውስጥ በመካ 272፣ በሪያድ 267፣ በመዲና 217፣ በጅዳ 117፣ በደማም 51 እንዲሁም በጁበይል 19፣ በሁፉፍ 17 እና በጧይፍ 10 እንደሚገኙ ገልጸው እስካሁን ቫይረሱ በአጠቃላይ የተገኘባቸው ሰዎች ብዛት 17,522 መድረሱ እና ከእነዚህም ውስጥ recover ወይም ደግሞ በማገገም ላይ የሚገኙት 2357 ሲደርስ 139 ህይወታቸው አልፏል ተብሏል። በዱባይ የተያዙ 10,349 እንዲሁም ደግሞ ያገገሙ 1978፣ የሞቱ ደግሞ 76 ሆኖ ተመዝግቧል። በኳታር 1287 በዚህ በሽታ የተያዙ ማለት ነው። 1012 ደግሞ ያገገሙና 10 ህይወታቸው ያለፈው ነው ተመዝግቧል። በቤሩት ወይም ሊባኖስ 707 የተያዙ፣ 145 ያገገሙና 24 ሰዎች ህይወታቸው ያለፈ ሆኗል። በኩዌት 3075 የተያዙ፣ 806 ደግሞ ያገገሙና 20 የሞቱ ሆኖ ተመዝግቧል። በኦማን 1998 የተያዙ፣ 333ቱ ደግሞ ያገገሙና 10 ህይወታቸው ያለፈ። በግብጽ 4319 የተያዙ፣ 1114 ያገገሙና 307 ደግሞ ህይወታቸው ያለፈ። በሱዳን 237 የተያዙ፣ 20 ያገገሙና 21 የሞቱ ሆኗል። በመግሪቢ ወይም ሞሮኮ 4065ቱ የተያዙና 593ቱ ደግሞ ያገገሙ፣ 161ዱ ደግሞ ህይወታቸው ያለፈ ሆኗል። በባህሬን 2633 የተያዙ፣ 1160 ደግሞ ያገገሙና 8 ህይወታቸው ያለፈ ሆኗል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜን የምመኝላችሁ ከእናት ፍቅር ዩቲዩብ ቻናል ኡመር መሐመድ ነኝ። በያላችሁበት መልካም ጊዜ።